ሰላም ጤና ይስጥልን ውድ የዩቲዩብ ተመልካቾቼ፣ እንደምን አላችሁ? ሳምንቱን መልካም እንዳለፈ ተስፋ አደርጋለሁኝ። ዛሬ ደግሞ አጠር ባለ መልኩ እንደ ሁልጊዜውም ረዘም አላደርግባችሁም። አጭር ሀሳብ ነው ግን ተማምረን የምናልፍበት፣ ጊዜ ላለመውሰድ፣ እናንተ ደግሞ ጊዜ ወስዳችሁ እንድታስቡበት እንድታውቁበት ደግሞ፣ ምክንያቱም ሰው ሁሉን ነገር ፈትፍቶ ማጉረስ የለበትም። ትንሽ ሀሳብ ይሰጣል። ከዛ በኋላ እዛ ላይ መመራመር፣ ማጥናት፣ መጠየቅ ደግሞ ማንበብ ደግሞ የእናንተ ድርሻ ይሆናል። እና ምክንያቱም ሁሉ ነገር ሰው የሚሰጣችሁ ከሆነ ሰው እናንተ ጭንቅላት ውስጥ እየኖረ እንደሆነ ማሰብ ነው ያለባችሁ። ምክንያቱም እኔ የምሰጣችሁን ሀሳብ ዝም ብሎ በጨበጣ ብቻ ይዞ ያንን ሀሳብ ብቻ መኖር ተገቢ አይደለም። እና ልላችሁ የፈለኩት ነገር ምንድን ነው? ዛሬ actually ዛሬ አይደለም ቆይቷል። ይህ ሀሳብ በጣም ልቤ ላይ ሲመላለስ ቆይቷል። እና ምንድን ነው፣ አስተማሪዎቻችንና ማንነታቸው በሚል ነው ሀሳቡን ላቀርብላችሁ የወደድኩት። ምክንያቱም አስተማሪዎቻችን እነማን ናቸው? በማን ነው ወንጌልን የተማርነው? እነማን ናቸው? ምሳሌ ይሆናሉ አይሆኑም? ለህይወታችን ምሳሌ ሆነው ማለፍ የሚችሉ ናቸው? መጽሐፍ ቅዱስ ሲያስተምሩን የነበሩ ክርስቲያን ናቸው፣ ግን ይኖሩት ነበር ወይ የሚለውን ነገር ከእናንተ ጋር መጋራት ስለፈለግኩኝ ነው። እና እኔ ትንሽ አንድ ድንግር ያለኝ ነገር ነበር። እሱ ምንድን ነው? ጥምቀት የምታስተምረኝ ሴት፣ እኔ የተማርኩት ጥምቀትን ዩጎ City Church ነው እና እዛ ስማር ቦሌ ያለው ማለት ነው። እዛ ስማር ጥምቀት ያስተማረችኝ ሴት በቸርቹ ስሟን ባልጠራ ደስ ይለኛል። እዛው አስመላኪ የነበረች ሴት ናት። አስመላኪ ማለት የመድረክ አስመላኪ፣ የመዝሙር አስመላኪ ናት። At the same time ደግሞ ጥምቀት ትምህርትን እንድማር ረድታኝ ነበርና አስተምራኛለች እና በጣም ትምህርቷን እወደው ነበረ። She was በቃ ልነግራችሁ አልችልም። በጣም የምደመምባት አስተማሪ ናት። አንድ በእርግጥ ማወቅ መናገር የምፈልገው ነገር ምንድን ነው? እግዚአብሔር ተለዋዋጭ አይደለም እንደ ሰው። ግን እኛ በተፈጥሯችን ሰዎች ደግሞ እግዚአብሔር ሙሉ በሙሉ የምህረት አምላክ ነው፣ የይቅርታ አምላክ ነው። ሰዎች ግን እኛ እንደዛ አይደለንም። ብንሆን የሚመረጠው የእግዚአብሔርን ሀሳብ ብንኖር ነው። ግን እግዚአብሔር ለማስተማር የሚበቁ ሰዎች፣ የእግዚአብሔርን ቃል ለማስተማር የሚበቁ ሰዎች በትንሹ የሚኖሩትና የሆነ ነገር ስህተት እንኳን ብናያቸው አውቀው ሳይሆን ድንገት ተሳስተው የሆነ ነገር እንዳደረጉ ማሰብ መቻል ነው ያለብን እንጂ አውቀው እዛ ኃጢአት ውስጥ፣ እዛ ውድቀት ውስጥ፣ የኃጢአት ውድቀት ውስጥ ወድቀው መሆናቸውን ማወቅ አያስፈልገንም፣ መሆን አልነበረበትም። እና ምንድነው የሆነው? እኔን ያስተማረችኝ አስተማሪ ከጌታን ከማግኘቷ በፊት ሁለት ልጆች የወለደች ናት። ጌታን ካገኘች በኋላ ከባሏ ከማግኘቷ በፊት already divorce ተለያይታ፣ በጋብቻዋ ተለያይታ ልጆቿን የምታሳድግ ሴት ናት። ብቸኛ ሴት ናት። ብቻዋን ሆና ነው ልጆቿን የምታሳድገው። ከዛ በኋላ ግን የጋብቻ ስርዓት ማድረጓን አወቅኩኝ እና ይህን የጋብቻ ስርዓት ያደረገችው ደግሞ ከሌላ ሰው ነው። ወንጌላዊ አይደለም፣ ግን በክርስቲያን ሕይወት ውስጥ የነበረ ሰው ነው። እና እኔ እንደውም አንድ ጊዜ አንድ ጓደኛዬን ጠየቅኩት። በጣም detail በጣም ስላጓጓኝ ነገሩ ቆይቷል ማግባቷን ልክ ስሰማ ጠየቅኩት። ለምንድን ነው ግን እንደዚህ ያደረገችው? ምክንያቱም የእግዚአብሔር ቃል እኮ እንዲህ እንዲህ ነው የሚለው እና እንዴት እንደዛ፣ አንደኛ መምህር ናት፣ የእግዚአብሔርን ቃል ታስተምራለች ከምትባል ሐዋርያት ሴት ጋር፣ የእግዚአብሔርን ቃል ከምትመግብ ሴት ጋር እንዴት ነው እንደዚህ አይነት ነገር ሊፈጠር የሚችለው እና እንዴት ምናምን ስለው ጊዜ ራራላት፣ አዘነላት መሰለኝ። ያው ወንዶች ሩሩ ናችሁና አዘነላት መሰለኝ። ምን ብሎ መለሰልኝ? ያኮ ጌታን ሳታገኝ በፊት ነው አለኝ እና መለሰልኝ። ከዛ በኋላ okay ጌታን ሳታገኝ በፊት ና፣ ግን አንድ ማይካድ እውነት አለ። ጌታን ሳናገኝ በፊት የነበረን ማንነት እኮ ጌታን ሳታገኝ እንደውም እኔ ድጋሚ አግብታ ቢሆን She's right። ምክንያቱም ጌታን አላገኘችም፣ በጌታ ቤት አይደለችም። ስለ ጌታ በእግዚአብሔር ቃል ሕልውና ውስጥ ስላልሆነች ማድረግ ትችላለች። ሁለተኛ ባል፣ ሶስተኛ፣ አምስተኛም ድረስ ማግባት ትችላለች። ምክንያቱም ከእግዚአብሔር ቃል ሕግ ውጪ ናት እና ማለት ነው እና ክርስቲያንም ስላይደለች እና ግን ካገባች በኋላ ግን በእግዚአብሔር ሕግና principle ውስጥ ናት። ጌታን ማለት ጌታን ካገኘች በኋላ በእግዚአብሔር ሕግና ስርዓት ውስጥ ናት። ስለዚህ ልክ አንድ ሰው ከሌላ ሀገር መጥቶ የዚህን ሀገር አሁን ከኢትዮጵያ ሄዳችሁ የሆነ ሀገር ፈረንሳይም እንግሊዝም አሜሪካንም ሊሆን ይችላል ስትኖሩ የዛን ሀገር ሕግና መርህ ተከትላችሁ አጥብቃችሁ ይዛችሁ በስርዓት ነው የምትኖሩት። ያንን ሕግ ካፈለሳችሁ ኢትዮጵያዊ ስለሆናችሁ ተብሎ ምህረት አይደረግላችሁም። ያላችሁት እዛ ሀገር ነው፣ ያንን አክብራችሁ ነው የምትኖሩት። እና ልክ እንደዛው ከሌላ እምነት ማለት አልፈልግም፣ ብቻ ከነበረችበት ህይወት ጌታን አገኘው ብላ ስትመጣ፣ ወደ አዲስ ህይወት ስትመጣ ጌታ ህግና መርህ ወይም ደግሞ በመጽሐፍ ቅዱስ የተጻፉ ህጎች አሉ። ያን መርህ መከተል ነበረባት እና ያንን ህግ አልተከተለችም። እቺው ሴት የ TV show አዘጋጅ ናት። ከዛ ከሰሞኑ ቲክቶኮች ላይ ዩቲዩቦች ላይ በጣም በብዙ አያታለሁኝ እና እኔ እሱን ማየቴ ሳይሆን የደነቀኝ እሷ እሺ ጌታን ሳታውቅ በፊት ወይም ደግሞ ጌታን ካወቀች ብሎ ማስተባበያ ከሰጠላት፣ ባለቤቷ ግን በጌታ ቤት የነበረ ሰው ነው። ሲፈታም የመጀመሪያ ሚስቱን በጌታ ቤት ነው። እንደገናችንም ሴት ሲያገባ በጌታ ቤት ነው። ስለዚህ ይሄን ህግ ሳያውቅ ቀርቶ ሳይሆን ይሄን አይነት ኃጢአት እንድንለማመድ ክርስቲያኖች ናቸው፣ ግን በክርስቲያን ቤት ውስጥ ሆነው ኃጢአትን የሚያለማምዱ ስሙን ይጠራሉ፣ ግን የማይኖሩት። ያ ማለት በቃ ያወሩታል እንጂ አይኖሩትም፣ ያስተምሩታል አይኖሩትም። እና በዚህ አጋጣሚ በደንብ እንትን እንድትሉት በማሰብ አንድ ቦታ ላይ ከመጽሐፍ ቅዱስ ጥቅስ እንኳን የሚገልጸው ቦታ አለ እና ያን ቦታ እንድታነቡት በጣም ፈልጋለሁኝ። በጣም ይሄ ቦታ እንደውም በጣም ብዙ አስተማሪ ነገሮች አሉት። ሐሰተኛ ነቢያትን ብዙዎችን የሚነካ ነው እና ማቴዎስ 7 ከቁጥር 13 እስከ 14 ባለው እስከ 23 ባለው ብታነቡት በጣም በጎ ነው። በጣም ሰፊ ክፍል ነው፣ ግን ብዙ ነገር የሚያስተምር ነው። ምክንያቱም ጌታ ጌታ ይሉኛል ይላል፣ ግን አይኖሩትም፣ አልኖሩትም ኑሮውን እና ስሜን ይጠራሉ፣ በስሜ ሴጣን አጋንንት ያወጣሉ ሁሉ ይላል። በስሜ አጋንንት ይወጣል። ምክንያቱም ጌታ ስለ ስሙ ሲል ይሰራል። ግን ያ ስለሰራ ማለት እነሱን ተቀብሏቸዋል ማለት አይደለም። በእነሱ ጌታ ስራውን መስራት ስላለበት ግን ይሰራል እና ግን እነሱን ተቀብሏቸዋል ማለት እንዳልሆነ በደንብ እንድታውቁ እፈልጋለሁ። ስለዚህ እቺ ሴትም የመጀመሪያ ትዳሯን በምንም ትፍታው በዓለም ሳለችን የፈታችው። ስለዚህ እስማማለሁ፣ በዓለም ሳለች ፈታለች። ግን ጌታ ቤት ስትመጣ new born ብትሆንም ግን ጌታን ተቀብላ አዲስ ፍጥረት ብትሆንም አዲስ ፍጥረት ነሽ ማለት ያ ማለት እኮ ልጅሽንም ትክጃለሽ ማለት እኮ ነው እያላችሁ ነው ያላችሁት እና ልጆቻችሁንም አይ አልወለድኩም ብላችሁ እንደ መካድ ነው። እዚህ የወለደች ሴት ያገባች ሴት ቀድማ አግብታ የነበረች ሴት ሌላ ወንድ ማግባት እንደሌለባት መጽሐፍ ቅዱስ አስምሮ ነው የሚናገረው እና ያንን ሳትኖሩት ደግሞ እኛ ማስተማራችሁ ነው የሚዘገን ነው። ገባሽ? እና በእርግጥ አንቺ መሰረቱን ልታስይዥ ትችያለሽ እንጂ total ሁሉን ነገር ማንበብ ባንችል፣ ጠንካራ እግዚአብሔር ረድቶን ጠንካራ ባንሆን፣ መጽሐፍ ቅዱስ ማናነብ ቢሆን ኖሮ እንዴት ነበር የምንጠፋው? በእናንተ እንዴት ነበር? በቃ የእናንተን ትምህርት ብቻ ተግተን ተግተን እናንተ ጭንቅላታችን ውስጥ ትኖሩበት ነበረ እንጂ እግዚአብሔር አይነግስበትም ነበር። ገባችሁ? እና ያገባትም ሰው ጌታን ያውቅ ነበር እንዳልኳችሁ። እሱም ልጆች ትዳር የነበረው ሰው ነው። ትዳሩን ፈቶ ሚስቱ ዘሙታበት ነው ይባላል እንደ ወሬ። ግን ወሬ በርትዞም እሷ ናት የዘሞተችበት። ጌታን መጠበቅ ነበረበት ራስን በመግዛት። አንዱ የእግዚአብሔር ሕግ እኮ ራስን መግዛት ነው። ያ ትዳር ካልተሳካ ልጅ ካገኘህበት ራስን እየገዛ ለእግዚአብሔር ለመንፈስ ቅዱስ ራስህን እያስገዛ መኖር ነው እንጂ እንዴት ነው ያገባች የፈታችን ሴት መጽሐፍ ቅዱስ የሚከለክለውን አንተ ሄደህ የምታገባትና እንደዚህ አይነት ጭራሽ አልፎ ተርፎ እናንተ ምሳሌ ልትሆኑ ደግሞ public ላይ መውጣታችሁ ነው የገረመኝ። Public ላይ in a sense interview ትደረጋላችሁ፣ interview ታደርጋላችሁ ራሳችሁ። እንዴት ነው የሚሆነው? ምንድን ነው ለቀጣዩ ትውልድ እያስተማረ it's normal እኮ እያላችሁ ነው። እና እሷ ማለት ምናምን እየተባባላችሁ ስትሞጋገሱ ጭራሽ በጣም ነው የሚያመው። ለምን እግዚአብሔር እንዲህ አይነት ትዳርን አይሰጥም። እግዚአብሔር እርግማን no ያለውን ነገር ስታደርጉ no በርታልኝ ልጄ አይልህም። ገባህ? ማናችንም እኮ ልጆቻችንን እንኳን ስናሳድግ we knows በቃ ነገ እንደሚያጠፉት እያወቅን ራሱ ተዉ እንላቸዋለን እንጂ አድርግ ልጄ ልንል አንችልም። ስለዚህ እግዚአብሔርም ይሄ ነው መርሁ፣ እያጠፋችሁ እንደሆነ እያወቀ አያጨበጭብላችሁም። እና በጣም ነው እኔ ልቤ የተሰበረ በእውነት። መምህር ሆና እንደዛ መሆኗ እሷ፣ የዛ ሰው ደግሞ የዛ ሰው ጥንካሬ እኔ ትንሽ 50-50 ነኝ። ለምን እኔ በሆነ ወቅት ላይ back አድርጌ እኔ ክለቦች ላይ ኖሬ አውቃለሁ። የክለብ life ን አውቀዋለሁ በጥቂቱም ቢሆን እና አውቀው ስለነበረ አይቼው አውቃለሁኝ ክለብ ላይ። እሺ ተለውጦ ይሆናል፣ ማናችንም እንለወጣለን። ጊዜ የእግዚአብሔር ቃል ደግሞ የሰማነው በልጅነታችን ያወቅነው የእግዚአብሔር ቃል ደግሞ ይመልሰናል። እሺ እስማማለሁ፣ እሱን ተመልሶ ሊሆን ይችላል። ግን ስትመለሱ ደግሞ ወደ እግዚአብሔር ቤት ስትመለሱ እግዚአብሔር የሚፈልገውን ሕይወት መምሰል አለባችሁ። እግዚአብሔር የሚፈልገው የራሱ ሕግ ያወጣለት የኑሮ ተምሳሌት አለ። መምሰል የሚባለው እኔን ምሰሉ ነው የሚለው የእግዚአብሔር ቃል። እኔን እግዚአብሔርን መምሰል ታዲያ እኮ አውቃችሁ በማትሳሳቱት ነገር ነው እንጂ አውቃችሁ የምትሳሳቱትን ነገር ሳይሆን እግዚአብሔር አዎ ሳታውቁ የተሳሳታችሁትን ነገር እኮ ነው ይቅር በለኝ አውቄም ሳላቅም እያለን ድፍረት ውስጥ የገባ ነው ማለት ነው። እና ሳላቅም ልትሉ ነው፣ ነገ ንስሐ ልትገቡ ነው። የስጋ ስሜታችሁን ብቻ ለማርካት ሲባል እናንተ ገብታችሁ እየተንቦጫረቃችሁበት ያንን የኃጢአት የዝሙት ዝሙት ነው የምለው እኔ። ምክንያቱም የተቀደሰ ትዳር ሊሆን አይችልም። ይሄን ቀድሶ ራሱ የጋብቻ ትምህርት የሚያስተምረው አስተምሮ ራሱ ከየት ከየት አምጥቶ አጣቅሶ እንዳስተማራችሁ እግዚአብሔር ይወቀው። ለምን ይሄንን ሲያስተምራችሁ ያንን ረስቶት ነው ማለት ነው። ስለዚህ በስጋ ስሜት ውስጥ ሆኖ ነው ያስተማራችሁ እና እንዴት ነው እንደዛ ሊሆን የሚችለው? እናንተ ተንቦጫርቃችሁበት ለሌላው ትውልድ ደግሞ it's normal እኮ እያል አራት እሱም ሶስት ልጅ or አራት ልጅ አለው እንደዚህ፣ እሷም ሁለት ልጅ አላት። እነዚህ ቤተሰብ ውስጥ የሚያድጉ እንትኖች ልጆች identity crisis አለባቸው normally። ሁለተኛ ደግሞ crisis ኣቸው ምንድን ነው የሚሆነው? ከ crisis የሚፈጠር ልጅ ለጥፋት ነው ብዙ ጊዜ የሚዳረገው። ማለት የተናወጠ ቤተሰብ ውስጥ የሚያድግ ልጅ ሁልጊዜም ይረጋጋል ብሎ ወደሚያስበው ሁሌም እረፍት ነው፣ የስጋ እረፍት ነው እንጂ የመንፈስ እረፍት ወዳለበት አያደላም። ያ ማለት እናንተ ከተፋታ ቤተሰብ ውስጥ የተፋታ ቤተሰብ ናችሁ። ተፋታችሁ እንደገና ሌላ አግብታችኋል ከእግዚአብሔር ቃል መርህ ውጪ። ከዛ እንዴት ነው ሰምተው ራሱ ይመጣሉ እኮ፣ ሰምተው ይመጣሉ ወንጌልን። ከእናንተ ጋር ብቻ ዘላለም ተጣብቀው አይኖሩም እነዚህ ልጆች። እና አይ ሌላ ሚስት ማግባት ኃጢአት ነው ምናምን የሚለውን ስብከት እኮ ሰምተው somewhere ይመጣሉ። እና ማሚ እንዴት ነው እግዚአብሔር ቃል እኮ እንደዚህ ሌላ አታግባ ብሏል፣ አንቺ ለምን አገባሽ ብሎ ቢጠይቃችሁ ምንድን ነው መልሳችሁ? መልስ የላችሁም። እርግጠኛ ሆኜ መልስ የላችሁ። እና እነዚህ ልጆች identity crisis ውስጥ ይገባሉ። የማንነት ቀውስ ውስጥ ከገቡ በኋላ እንደገና ደግሞ የስጋ እረፍት በቃ በአይምሮ የሚጨነቅ ሰው ስጋ ውስጥ ነው፣ የስጋ ስሜት ውስጥ ስለሚኖር ብዙ ጊዜ ያው በእግዚአብሔር ያረፈ ሰውማ በእግዚአብሔር አርፏል። ግን በስጋ የእግዚአብሔርን ሀሳብ ለማዳመጥ እኮ ሰው መረጋጋት አለበት። እና ሁልጊዜ እነዚህ ሰዎች ስጋቸውን ለማስደሰት ሲሉ ስጋቸው የሚላቸውን ነገር ብቻ ነው ወደ ማድረግ የሚሄዱት። ምክንያቱም በቤተሰብ እረፍት የላቸውም። ይህ እንዲህ አይነት ልክ ያልሆነ ቤተሰብ ውስጥ እንዳሉ ያውቃሉ። ከዛ ደስታን ፍለጋ የት ይሄዳሉ? የሆነ ሴት ጋር ይሄዳሉ። ወንዱ ከሆነ ሴቷ ጋር ይሄዳል። ሴቷ ጋር ደግሞ ይቆይና ደግሞ አልተመቸችኝም ብሎ easily ለመፍታት divorce ለማድረግ አይቸገርም። ለምን? ቤተሰቦቹ ጋር መፋታት normal እንደሆነ already አይቶታል። ስለዚህ ሌላ ጋር ደግሞ ብኖር መኖር እችላለሁ ብሎ right እንዳለው ማሰብ ይጀምራል። እና እባካችሁ እንደው ማድረጋችሁ አድርጉት፣ እሱ ራሳችሁን ችላችሁ ስለሆነ፣ ግን ደግሞ public ላይ ወጥታችሁ ባናያችሁ ደስ ይለናል። ደግሞ በእኛ በእምነታችን ውስጥ ሆናችሁ ነው ይህንን የምታደርጉት። የትኛውም እምነት በእርግጥ አይፈቅድም። የትኛውም የክርስትና እምነት አይፈቅድም። ካቶሊክም ኦርቶዶክስም የትኛውም አይፈቅድም። በቃ የተፋታን ሰው ድጋሚ እንድታገቡ፣ አንድ ሰው ለአንድ ነው እግዚአብሔር ቃል የሚናገረውና እባካችሁ ብትችሉ አስተውሉ። ካልቻላችሁ ግን ለእኛም የ miserable የሆነ አስተምሮ ውስጥ አትክተቱን። እኛ ነው እናንተ ደግሞ ራሳችሁን ችላችሁ እንደዛ የምትሆኑት ነገር አይጨንቀንም። እኛ ግን ልጆቻችን አውቅ ምክንያቱም ልጆቻችንን እድሜ ልካቸውን ልንቆጣጠራቸው አንችልም። የምንችለው basic ነገራቸውን እስክናሟላ ድረስ ነው። እናስተምራለን፣ ምን እንላለን። ከዛ ደግሞ ዩኒቨርሲቲ ይገባሉ። ከዛ በኋላስ የሚያገኟቸው ጓደኞች ምናምን ምናምን ይሄ ሁሉ ጫና አለባቸው። እንደገና ደግሞ እንዲህ አይነት አስተምህሮ public ላይ እየገነነ እየመጣ ነው። ምንድን ነው ሊሆኑ የሚችሉት ልጆቻችን? ታማኝ ያልሆኑ፣ ለእግዚአብሔርም ለሰውም ታማኝ ያልሆኑ፣ ለስጋ ስሜት የተገዙ፣ እራሳቸውን መግዛት የማይችሉ፣ እንዴ ማርሲል ላይ የምታዩቸው ወጣቶች እኮ በአብዛኛው ዝም ብላችሁ ከሰማችሁ እናቴ ብቻዋን አባትም እናትም ሆና ያሳደገችኝ እያሉ ነው። ያ ማለት ከባድ የ identity crisis ውስጥ ነበሩ። የአባትና የእናት መለያየት የ identity crisis ውስጥ ይከታል ልጆችን። እና አንዳንድ እናቶችን አደንቃለሁኝ። ባሎች በጣም የማይመቹ ሆነው ግን ዋጋ ከፍለው ለልጆቼ ስል ነው ይላሉ። ያንን ውጤት ምን ለልጆቼ ትያለሽ ምናምን እየተባሉ ሁሉ፣ ለልጆቼ አትበይ፣ ልጆችሽ በአንቺ ቆዳ ይቀበሩ እየተባሉ ሁሉ አሳድገው ለቁም ነገር የሚያበቁ፣ እነሱ ማንነታቸውን መስዋዕት አድርገው ልጆቻቸውን ግን ለበጎ ነገር የሚያበቁ ሰዎች አሉ። እና እንደዚህ ባለበት በለመድንበት ማህበረሰብ ውስጥ ራሳችሁን መግዛት አቅቷችሁ፣ ስጋችሁን መግዛት አቅቷችሁ፣ ለእግዚአብሔር መገዛት፣ ለእግዚአብሔር ራስን ማስገዛት አቅቷችሁ፣ የምታስተምሩት አስተምሮ ቀሎባችሁ እንዲህ አይነት ነገር ውስጥ ተገኝታችኋል። ስለዚህ ብትመለሱ በጣም በጎ ነው። እኛንም እንዳልኳችሁ crisis ውስጥ አትክተቱን። እንደ ሃይማኖትም እየተሰደብን፣ እንደ አመለካከት እንኳን right ኣችንን፣ right የሆነ መብታችንን የሆነ ሀሳብን እንኳን መግለጽ አንችልም። ምክንያቱም እናንተ እንዲህ አይደል እንደ አስተምሯችሁ እኮ ልንባል ምንም አልቀረንም። እና እባካችሁን የምታደርጉትን ነገር ብትጠነቀቁ በጣም በጎ ነው እላለሁኝ። አመሰግናለሁኝ።